ይከብዳል። ህይወት በጣም ከባድ ነው የሚሆነው እንደዚህ።
ሀይሚ እሺ በይኝ ይሄንን ብቻ በእግዚአብሔር። ምንም እኔ ማድረግ አልችልም። አሁን ላይ በጣም አጣብቂኝ ውስጥ ነው የገባው። ገብቶሻል? በጣም ብዙ ነገር ጥዬ አይደል የምሄደው። ለምን እኔ ቃል ገባሁልሽ እኮ አንቺ ራስሽን ብቻ
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የነጁ ቲዩብ ተከታታዮች እንዴት ናችሁ? እንዴት ደህና ናችሁ ወይ? ዛሬም ደግሞ እንደተለመደው በለመድነው ቪዲዮ መተናል ማለት ነው። እንግዲህ ብሩኬና ሀይሚ ተጣልተዋል። ጥዬ እሄዳለሁ በማለት ጭቅጭቅ ላይ ናቸው። ማን እንደሚያሸንፍ ባናውቅም እንግዲህ እያለቃቀሰች ነው። ይቺ ልጅ ግን ስትፎክር ነበር የሆነ time ላይ ጠንካራ ሆኑ ሴቶች ክብራቸው ምናምን ምናምን። ምንም ይሁን የሰው ልጅ ምንም ምንም ሊሆን ይችላል፣ ግን የሆነ ሰው ደካማ ያደርገዋል እና ምንም ጠንካራ ነኝ ቢባል ፍቅር ዝቅ ያደርጋል ያደርጋል። እና ብዙ ጊዜ ሴቶች ለምንድን ነው ወንድ ልጅ እንደዚህ የምታደርጉት ምናምን ምናምን ትላለች፣ ምክር ትሰጥ ነበር። ነገር ግን ጊዜው ሲደርስ ሁሉም ሰዓት ሁሉም እኮ ነገር በራሳችን ላይ ሲደርስ ነው ልናየው የምንችለው እና ማንም ሰው ምንም ያህል ጠንካራ ነኝ ቢል ደካማ የሚያደርገው ሰው ግን አለ እና ያው እንግዲህ ደካማ ጎኗ ሆኗል ማለት ነው። ጥሏት እንዲሄድም አትፈልግም፣ አብራ መሄድም አትችልም። በጣም አስቸጋሪ እንትን ላይ ነው ያለችው እና ደግሞ በጣም እንትን ያለኝ ነገር ድራማ መሆኑ ቢገባኝም ነገር ግን አንተን ሰው እንዳይጎዳብኝ ነው ሌላ ሰው ጋር መሆኑ ምናምን የሚባል ነገርም ይሰማል። ምንም ምንም ይሁን ምንም ማንም ሰው እንዳይጎዳብኝ ብዬ የምፈልገውን ሰው ጥዬ የማልፈልገው ሰው ጋር ሊሆን አልችልም። ምክንያቱም ወንድ ልጅ ነው፣ በመጣበት ነገር ሊጋፈጥ ይችላል እና ራሴን ጎድቼ
ከእሱ ጋር ላሽ አልፈልግም።
ወይኔ ብሩኬ፣ ኧረ በማርያም ሀይሚ እንዲያቱኝብኝ በመቤት።
እኔ አልችልም። በቃ እሺ፣ እኔ አንተ ሄደህ እዚህ ብቻዬን መጋፈጥ አልችልም ምንም ነገር። እስኪ አስበው፣ እኔ አንድ ቀን እንኳን ሳንደዋወል እንኳን ከዋልን፣ ሳንገናኝ እንኳን ከዋልን ምን እንደምሆን እንደነበር አታስታውስም? ሳንጣላ በፊት።
ሁሉ ነገር እኮ የፈጠረው የሰራነው ስህተት ነው፣ አለመግባባታችን ነው
እኮ። አለመግባባታችን ነው። አሁን ደግሞ እናስተካክለው። በቃ ምንም ነገር ይቅር።
እሺ ምን አድርጌ ላስተካክል?
እና ውድ ተመልካቾቼ ያው እንደምትመለከቱት አትሄድ፣ ሁሉም ነገር ይቅር፣ እዚሁ እናስተካክል እያለችው ነው። ልጁ ግን በጣም የዋህ ነው። እውነት ለመናገር በጣም ክፉነት የለውም እና ግን ሰውን ክፉን ሰው አትፍሩ። የእውነት ነው የምላችሁ፣ ተናጋሪን፣ ተሳዳቢን፣ ክፉን ሰው ብዙ አትፍሩት። በጣም የምትወዱት፣ በጣም ውትት ያላችሁለት፣ በጣም ገራም ነው፣ በጣም በዚህ ነገር ሊጎዳኝ አይችልም ያላችሁት ሰው ግን የመጨረሻና የመጨረሻ እንዳትነሱ አድርጎ ነው የሚጎዳችሁ። እና አሁን እቺ ልጅ በጣም እንደሚወዳት እንደሚተማመንባት በቃ 100% እርግጠኛ ናት። እና በጣም እርግጠኛ ስለሆነች ምንም አይነት ስታደርግ በቃ ማለት አላጣውም የሚል እንትን አላት። እና ነገር ግን ባለፈው ባደረገው እንትን የመጨረሻ ነው እንትኗ የተጎዳው እና ልጅቷ ታሳዝናለች። አሁን ጥሏት ቢሄድ ለራሱ የሰው ልጅ እኮ እንደ ማንኛውም ሰው መኖር ይችላል። ነገር ግን የሆነ ይከብዳታል። በቃ ማለት የተላመዱትን ሰው እንኳን በፍቅር ደረጃ ቀርቶ አይደለም normally የተላመዳችሁትን ሰዎች ስታጡ ድንገት የሆነ ስሜት ይሰማችኋል፣ ብቸኝነት። ምንም እንኳን በዙሪያችሁ ሰው ሊኖር ይችላል እና ሁሉም ሰው ደግሞ ለእያንዳንዱ ሰው ማለት በህይወታችን የሚመጣ ሰው ሁሉ ተመሳሳይ value ሊኖረው አይችልም። ስለዚህ እቺ ልጅ አሁን ይሄ ልጅ ጥሏት ቢሄድ በጣም depression ውስጥ ነው የምትገባው፣ ብዙ ነገሮች ያስጠሏታል። እና ያ ከመሆኑ በፊት ግን የምንሰራቸውን ስራዎች ጥንቃቄ ብናደርግ prank ም ቢሆን ምንም ቢሆን ድራማ ነገሮች በቃ ማለት ራሳችንን ነገ ጧት ሊጎዳን በማይችሉ መንገድ ቢሆን አሪፍ ነው እና የተፈጠረው ነገር የሆነ ነገር ያለ አይመስለኝም። ግን ምንም ቢሆን በዚህ ዘመን አንቺ የኔ ካልሆንሽ ልጁን እንደዚህ ያደርገዋሉ ብሎ ለሚያስፈራራ ሰው እንደዚህ text እየተጻጻፍኩ ምናምን ምናምን እንደዛ ሊደረግ አይችልም፣ በፍጹም አይችልም። ምናልባት ሊያስፈራራት ይችላል። አንዳንድ ሰዎች የሰውን ስራ ለማበላሸት ምናምን አንዳንድ ነገሮችን ሊገቡ ጣልቃ ሊገቡ ቢችሉም ነገር ግን እኔ የማልፈልገው ህይወት ውስጥ አልገኝም። የሆነ ይሆናል እንትን ያለው ይላል እንጂ እና ማንም ሰው ደግሞ በዚህ ዘመን ህግ ባለበት ሀገር ላይ እንዴት ነው ብድግ ብሎ የአንድ ሰው ህይወት የሚያጠፋ? አንቺ የኔ ካልሆንሽ እንዴ ሰላመት ይሄ የተኖረበት፣ የተበላበት፣ የተጠጣበት ያለፈ ታሪክ ነው እና እንደዛ ባይሆን አሪፍ ነው። By the way ልጁ ጥሏት ባይሄድ ደስ ይለኛል። ትምህርቷን ብትማር በሰላም ደስ ይለኛል። አሁን ጥሏት ቢሄድ ነገሮች ሁሉ ነው የሚበላሹባት እና እባክህ እንግዲህ ወንድማችን ጥለሃት አትሄድ እላለሁኝ። እንግዲህ ራሴ አስተያየት ነው። እስኪ ቀጣዩን ደግሞ እንስማ።
በማርያም አንጀቴን አትብኝ እንደዚህ በእግዚአብሔር።
አይደለም። ብሩኬ በእናትህ።
እኔ ያለው ሁሌ አወራሻለሁ።
እኔ ሁሌ ብታወራኝም በእናትህ እንደዛ የሚባል ነገር የለም።
ሁሉም ካለቀ በኋላ እኮ ነው የሚውል።
አይተሃል። እዚህ እንኳን ሆነን በመሀላችን ክፍተት ሲፈጠር ብዙ ነገሮች ነው የተፈጠሩት። እንኳን ከሀገር ርቀህ ማለት ነው። ስንት ነገር ሊፈጠር እንደሚችል አውቃለሁ።
ቃል ልግባልሽ?
አይ
እሺ በይኝ።
እኔ አልፈልግም። ቃል እንድትገባልኝ አይደለም የምፈልገው፣ እንድትቀር ነው የምፈልገው።
እኔ መቅረት አልችልም በማርያም።
ብሩኬ እሺ፣ እግር ስር መውደቅ ካለብኝ ወድቃለሁ።
ለምንድን ነው የምትወርቂው?
ብሩኬ እኔ እንድትሄድ አልፈልግም።
ምንም እኮ አላጠፋሽም።
አልፈልግም።
ስሚ፣ ምንም አላጠፋሽም እኮ እግር ላይ የሚያስወድቅ እኮ ምንም ነገር አላደረግሽም
አውቃለሁ እኮ። እኔ እንድትሄድ አልፈልግም ብሩኬ፣ እባክህን። አውቃለሁ እያስጨነቅኩ ነው፣ እየተጨናነቅክ እንደሆነ አውቃለሁኝ። ብሩኬ እኔ ይኸው በቤተሰብ ፊት እየጠየቅኩ ነው፣ እባክህን።
ሀይሚ አልችልም፣ በእናትሽ።
ምንድን ነው እሺ እንዳትችል የሚያደርግ? በቃ እዛ ብዙ ነገር ይበላሽ
ነገር አልቋል። በጣም ብዙ ብዙ ነገር ነው የጨረስኩት።
አውቃለሁኝ አውቃለሁ፣ እንደዚህ ቀላል እንደማይሆን አውቃለሁኝ።
እና የለቀ
ብሩኬ
እኮ ቃል ልግባልሽ አልኩ።
እሺ እኔ አላሳዝንህም?
እኔ ታሳዝኛለሽ ሀይሚ
እኮ እኔም እኮ አንተ ታሳዝነኛለህ። እዛ ሄደህ እንዴት ነው?
በቃ ግዴታ ሆኖብኝ ነው።
አውቃለሁ።
ከዚህ በፊት ያደረግናቸው ነገሮች ከባድ ውሳኔ እንደወስን አደረገኝ። እኔንም እሺ በይኝ።
እሺ የምልህ ሳትሄድ ስትቀር ነው፣ እዚህ ስትሆን ነው።
ሀይሚ እኔ አልችልም፣ በእግዚአብሔር ሌላ የቤት ስራ አትስጪኝ፣ በማርያም ሌላ ጭንቀት ውስጥ አልግባ። እሺ በይኝ።
ብሩኬ እኔ አልችልም። እኔ አንተ ሄደህ መኖር አልችልም። በቃ እኔ አልችልም። በእናትህ ብሩኬ በቃ አታስጨኝ። እግዚአብሔርን እንዴ ምን ሆነህ ነው?
ሀይሚ እኔ በዚህ ሰዓት ማርያምን በጣም ከባድ ውሳኔ ነው የወሰንኩት። አንቺ ላይ ጨክኜ ምናምን አይደል?
አዎ።
ያኔ ሰላም አልነበርንም አይደል? በቃ እሱንም አስበሽ ተረጂኝ። በጣም ማን ነገር
እኔ ሳልረዳ ቀርቼ አይደለም እኮ።
መሰረዝ ማልችለው ነገር ውስጥ ነው ሀይሚ የገባሁት። እኔ ምን ላድርግ? እሺ ምን ላድርግ ሀይሚ? አለፈ እኮ በቃ።
እኮ አለፈ። እሺ መስተካከል አይችልም? መስተካከል አይችልም?
ምኑን ላስተካክለው? እሺ ሀይሚ?
መቅረት ብሩኬ አውቃለሁ እያስጨነቅኩህ ነው። ይሄን ቀና ብለክ ብሩኬ፣ ቀና ብለክ ይሄን አውቃለሁ እያስጨነቅኩህ እንደሆነ፣ ግን እኔ ደግሞ አልችልም እያልኩ ነው። እዚህ ብቻዬን መኖር አልችልም ያላንተ ገባህ? አንተ ራሱ እንዴት እዛ ትችላለህ እንዴ?
እኔ አልችልም እኮ ሀይሚ። አሁን አስችሎ ምናምን እኮ ላይሆን ይችላል ሀይሚ
እኮ በቃ እንደዚህ ይሁን ደግሞ መለያየት የለብንም።
ከዚህ በፊት እኮ እንዲህ አልነበረም። ገብቶሻል? የሚያስቀረኝ ምንም ነገር አልነበረም
እኮ አውቃለሁ። ምንም ነገር ይሁን በቃ አብረን እናደርጋቸዋለን።
እኔ ምን ላደርግ?
አሁን የሚበላሸውን ነገር ወደፊት እናስተካክለዋለን። እባክህ ብሩኬ።
ሀይሚ በእግዚአብሔር እኔ ምንም ማድረግ አልችልም። ምን ላደርግልሽ? እሺ
ቅር አትሂድ።
በጣም ነው የሚከብደው።
ብሩኬ አትሂድ፣ በእግዚአብሔር አትሂድ።
እኔንም ተረጂኝ። ሀይሚ እኔንም በጣም ነው የሚከብደኝ እውነት ተረጂኝ እኔንም።
እንድትሄድ አልፈልግም።
አይሆንም ያሉት ነገር በሱ ፍቃድ ይሆናል። ምንስ ሌላ ብትወጂ መች በልጅ ይጨከናል። ግድ የለም ቢሉኝ እኔ ምነው ዛሬ ሲያለሷ